بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ቀጥሎ የምትሰሙት አቡበከር አሕመድ ወይም ኡስታዝ አቡበከር አሕመድ እያሉ የሚጠሩት ሰው ከተናገራቸው፣ በተለያዩ መድረኮች ከተናገራቸው የኩፍር ንግግሮች መካከል ናቸው። አላሁ ስብሓነሁ ወተዓላ እኛንም ሙስሊሞችንም በአጠቃላይ አላህ ይጠብቀን ከእንደዚህ አይነት ከባባድ የኩፍር ንግግሮች።
ጊዜ የተከበሩ ታላላቅ ብፁዓን አባቶች አሉ። ሁላችሁንም በደረጃቸው እዚህ የተገኛችሁ ምእመናን ሁላችሁንም በዚህ መድረክ ላይ አባታችን አቡነ ኤርሚያስ እዚህ የዚህ የመልካም ተግባር አካል እንድንሆን ስለጋበዙን እሳቸውን አመሰግናለሁ። እኔ እንደ አንድ እስልምና ሃይማኖት መምህር ቁርአን ላይ አንድ ቃል አለ። ቁርአን ውስጥ በሚገርም ሁኔታ የሁለቱን እምነቶች ትስስርና ግንኙነት ይገልጻል። ወለተጅደነ አቅረበሁም መወደተን ይላል ቃሉ፣ ሊለዚነ አመኑ፣ ለነዛ ለአመኑት የቅርብ ወዳጆች እነዚያ ናቸው ይላል። እነዛ ክርስቲያኖች በውስጣቸው መነኮሳት ባህታውያንና መንፈሳዊያን ያሏቸው የእናንተ የቅርብ ወዳጅ ናቸው ይላል። በዚህ ቃል ነው የሚገልጸው። ይሄ የቅርብ ወዳጅ የሚለው ቃል በዚህ የቁርአን አያት ውስጥ የተገለጸው በዚህ ቃል ሁለት ቦታዎች ላይ ብቻ ነው የተገለጸው። አንዱ በሁለቱ እምነቶች መካከል ያለውን ግንኙነት፣ ሁለተኛ በባልና በሚስት መካከል ያለውን ቃል ለመግለጽ ነው መወዳ የሚለው ቅርብ ወዳጅነት ቃል የተገለጸው። ምን ያክል ለጉዳዩ ትኩረት እንደተሰጠ ማሳያ ነው። እንግዲህ እንደ ሀገር ያለፍንበት ጊዜ በጣም ከባድ ጊዜ ነው። ምናልባት ብዙ ነገር አልፎኛል። ሌላ ስብሰባ ላይ ስለነበርኩ ዘግይቼ ነው የመጣሁት፣ ይቅርታ ጠይቃለሁ። እንደ ሀገር ያለፍንበት ፈታኝ ስርዓቶች፣ ያለፍንባቸው ጊዜያቶች ከባድ ነበሩ። ማንም ተጠቃሚ በማይሆንበት ጦርነት ውስጥ ዋጋ ከፍለናል። ሀገር ፈርሷል፣ ሰው ተገድሏል። ሁሉም የተገደለው ወንድሞቻችን ናቸው፣ እህቶቻችን ናቸው። ያ ባይሆን እንመኝ ነበር። እንደ ሀገር ብዙ ነገር አፍርሶ ሂዷል። ከነዚህም ውስጥ ትልልቅ የእምነት ተቋማቶቻችን ለአደጋ ተጋልጠዋል። በጦርነትም በየትኛውም ጊዜ ሊጠበቁ የሚገባቸው ቦታዎች ለአደጋ እንዲጋለጡ ምክንያት ሆኗል። ይሄ ለኛ ስብራት ነው። እምነት ተቋማቶች ሲፈርሱ የሚፈርሱት እኔ ጣራና ግድግዳው አይደለም። የቤተ እምነቶች መገለጫም የእምነት ተቋማቶች መገለጫ ግድግዳናው ጣራው አይደለም፣ ሰው ነው የሚፈርሰው። ምክንያቱም የነዛ ቦታዎች ውበት የቤተ እምነቶቹ ውበት መገለጫ ቤተ እምነቶቹ የሚገለጹት በሰው ስለሆነ ምንም ያክል ህንጻ ብንገነባ አማኝ ከሌለው፣ የሚሰግድበት የሚጸልይበት አካል ከሌለ ያ ቤተ እምነት ዋጋ ቢስ ነው የሚሆነው። ከጌጥነት ያለፈ ሚና አይኖረውም። ስለዚህ ቤተ እምነቶች ለአደጋ እንዲጋለጡ ያደረጉ ሰዎች የጎዱት ያፈረሱት ግድግዳውን አይደለም፣ የሰበሩት ህንፃውን አይደለም፣ ሰውን ነበር የሰበሩት። ይሄ ለኛ ከምንም ነገር በላይ ትልቁ ስብራታችን ነው። ነገር ግን እንደ ማህበረሰብ ፈተና ሁሉንም ነክቶ ስላለፈ ዛሬ መቀጠል ስለሌለበት አባታችን አቡነ ኤርሚያስንና ወልዲያ ላይ ሐጂ ያሲን በዛ በጦርነት ጊዜ እንደ ወንድም በጋራ የሰሩት ስራ ለሀገር ማሳያ ተምሳሌት የሆነ ተግባር ነው። ዛሬ ላይ ይሄ እየተደረገ ያሉት እንደ ሀገር ሀገርን በመታደግ ቅድም ሲነገር በነበረው 42 ሚሊዮን ብር ዘርን ለገበሬው እንዲደርስ በማድረግ ሰውነትን ብቻ መሰረት ያደረገ ሰው ነውና የሰውነትን መቼም አማኝ የሆነ ሰው እምነቱን ሲያከብር ሰውን ያከብራል። ለፈጣሪ ፍጡር ትልቅ ቦታ ይኖረዋል። ያንን ስራ በመስራት ቀዳሚነቱን ሚና እየተወጡ ያሉት አባታችን አሁንም ክብር ይገባቸዋል። እኛም በሚሰራው ስራ ውስጥ ከጎን የመቆም፣ አብረን የመሳተፍ፣ ይሄን ልማት ማገዝና አብረን እጅ ለእጅ ተያይዘን መስራት እንደ ሀገር ፈተናዎቻችንን ልንሻገር የምንችለው አንድኛችን አንድኛችን ላይ በመጠቆም አይደለም። መቼም ክርስትና ስለ ፍቅር የሚያስተምረው እምነት፣ እስልምና ስለ ፍቅርና ስለ ሰላም የሚያስተምረው እምነት አንዱን እንድንጠላ ያዛል ብሎ የሚያምን ካለ እምነቱ ጋር ችግር ያለበት ሰው ነው ብዬ አምናለሁ። የእምነቱ መገለጫ ስላልሆነ በፍጹም እንደ አማኝ ተከባብረን እውቅና ተሰጣተን እጅ ለእጅ ተያይዘን በጋራ ጉዳዮቻችን ላይና እኛነታችን በሚጠብቁ መሰረቶቻችን ላይ በጋራ መስራት ስንችል ማንም መግባት የሚችልበት እድል ያጣል። ያ ደግሞ የኛ ትውልድ ኃላፊነት ነው ብዬ አምናለሁ። በፍጹም ብዙ ነገሮችን አልፈናል። ዛሬ የበለጠውን የምናልፈው እጅ ለእጅ ተያይዝን ነው። ለዚህ ደግሞ እንደ አንድ የሙስሊም ማህበረሰብ መምህር ከእናንተው ጎን ሆኜ ከአባታችን ጋር ሆነን በልማት ስራዎች እንደምናግዝ ይሄንን ሀሳብ ለመስጠት ነው። አመሰግናለሁ እዚህ መድረክ ላይ ስለተገኘው። Thank you።
አንድ 2 ደቂቃ እስቲ ኡስታዝ አቡበከርን ታውቁታላችሁ። መምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ ናቸው። እዚህ ደግሞ አንድ አለ። ምንድን ነው ሶስታችን አንድ ለየት የሚያደርገን ነገር? የሶስታችን ጥምረት ለየት የሚያደርገው?
ያው አብሮ አደጎች ነው።
እምነት ነው። ስለ ሰላም የሚሰብክ፣ ስለ ፍቅር የሚሰብክ፣ ስለ ሁሉም ሰማያዊ እምነቶች እኮ ስለ ፍቅር ነው የሚሰብኩት አይደለም? ክርስትና እንግዲህ ኢየሱስ ፍቅርን ያስተማረ ጌታ ነው። ሌላው በሁሉም እምነት ላይ ስትመለከታቸው ሰላም የእምነቶች መገለጫ ነው ብለህ ታምናለህ። አሁን ችግሩ ያለው አሁን እስላም ክርስቲያን ከሚለው አይደለም። ይሄ ስሙ